የጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም ልጅ እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ፣ ተሰናከሉበት። ኢየሱስ ክርስቶስን እነዚህ ሰዎች እንደ miracle maker ማወቅ አልፈለጉም። እነዚህ ሰዎች ኢየሱስ ክርስቶስን የሚያውቁት እንደ ማርያም ልጅ ብቻ ነው። እህቶቹን በሚያውቁበት እውቀት ማወቅ ፈለጉ። ወንድሞቹን በሚያውቁበት በዚያ እውቀት ሊያውቁት ፈለጉ። በቤተ ክርስቲያን ውስጥ ብዙ ጊዜ እግዚአብሔር አምላክ ይሰራል፣ እግዚአብሔር አምላክ መስራት ይፈልጋል። ግን ለምንድን ነው መለኮታዊ glory ውን የማንካፈለው? ለምንድን ነው በሚገባን የህይወት ጉልበት የማንንቀሳቀሰው? ለምንድን ነው እግዚአብሔር ባየልን የህይወት ደረጃ የማንንቀሳቀሰው ተብሎ ሲጠየቅ አንደኛው ኢየሱስ ክርስቶስን የምናውቅበት እውቀት ነው። ኢየሱስ ክርስቶስ ወደ ከተማቸው መጥቷል። Already የፈውስ ፓኬጅ ይዞ ነው የመጣው። የ blessing package ይዞ ነው የመጣው። ፓኬጁን ይዞ ተመለሰ። ለምንድን ነው? Because of their mentality። እንደዚህ ይላል፣ አንዳች ነገር ሊያደርግ አልቻለም ይላል። ምናልባት ዛሬ ኢየሱስ ክርስቶስ ተአምር ያላደረገልን በልባችን ምክንያት ይሆን? ራሳችሁን እንድትጠይቁ፣ ለእግዚአብሔር መለኮታዊ እንቅስቃሴ ልባችሁን የቱን ያክል ከፍታችሁታል? እግዚአብሔር ስለሚችል አይደለም የሚሰራው፣ ይችላል። Either you want it or you don't want it, he can do it። ሊያደርገው ይችላል። ነገር ግን ማናቸውም ተአምራቶች release የሚደረጉት አንተ በከፈትክለት መጠን ነው። የማርቆስ ወንጌል ምዕራፍ 6ን ዛሬ እንካፈላለን። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይሄ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚደረጉ እንዲህ ያሉ ተአምራት ምንድን ናቸው? ይህስ የጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳ የስምዖን ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበረ። ኢየሱስም ነቢይ ከገዛ አገሩና ከዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ ብቻ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ። በመንደሮች እያስተማረ ይዞር ነበረ። 12ቱንም ወደ እርሱ ጠርቶ ሁለት ሁለት አርጎ ይልካቸው ጀመር። በርኩሳን መናፍስት ላይ ሥልጣንን ሰጣቸው ይላል። ጌታ ይመስገን። በዚህ ክፍል ውስጥ ይህንን ርዕስ ይዘን የእግዚአብሔርን ቃል እንድንካፈል እፈልጋለሁ። We deserve a better life ወይም የተሻለ ሕይወት ይገባናል በሚል ርዕስ የእግዚአብሔርን ቃል እንካፈላለን። የተሻለ ሕይወት ምን ይለናል? ይገባናል። እስቲ ጮክ በሉና የተሻለ ሕይወት እፈልጋለሁ በሉ እስቲ። የሚፈልጋል የተሻለ ሕይወት? አሁን ካላችሁበት የተሻለ ሕይወት ትፈልጋላችሁ? የተሻለ መገለጥ ትፈልጋላችሁ? የተሻለ ጥበብ ትፈልጋላችሁ? የተሻለ መንፈሳዊ ሙላት ትፈልጋላችሁ? ምክንያቱም የእግዚአብሔር ሕይወት፣ እግዚአብሔር የሰጠን ሕይወት ከክብር ወደ ክብር ነው አይደለም? ከኃይል ደግሞ ወደ ኃይል ነው። አንድ ቦታ ላይ የሚቀመጥ፣ በአንድ ስፍራ ላይ የሚወሰን የሆነ limitation ያለው ሕይወት እግዚአብሔር ምን አላለንም? አልሰጠንም። ለዚህ ነው የእግዚአብሔር ቃል ሲናገር በሌላ ስፍራ የጻድቅ ሕይወት እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ እየተጨመረ ይበራል ይላል። ስለዚህ የሚጨመር ሕይወት ተሰጥቶናል። አሜን ትላላችሁ? አሜን ትላላችሁ? By the way፣ ወደ አንድ ሱቅ ስትሄዱ መግዛት የምትችሉት ሱቅ ውስጥ ባለው ነገር ሳይሆን ኪሳችሁ ውስጥ ባለው ገንዘብ ልክ ነው። Okay፣ ማናቸውንም ወደ ገበያ ሄዳችሁ የራሳችሁ የምታደርጉት ስለፈለጋችሁ ሳይሆን በኪሳችሁ ውስጥ ባላችሁ amount መጠን ነገሩን የራሳችሁ ታደርጉታላችሁ። የእግዚአብሔር ቃል ከሌላችሁ፣ weapon ከሌላችሁ እና ከእግዚአብሔር ጋር ተቀራርባችሁ አንድን መንፈሳዊ ነገር ለማስለቀቅ የምትችሉበት confidence ከሌላችሁ፣ confidence የውስጥ ስሜት አይደለም፣ ወይም ደግሞ የሆነ እንትን አይደለም።
የእግዚአብሔር ቃል ከሌላችሁ ምንም ማድረግ አትችሉም በምድር ላይ። ስለዚህ ነው እኔ ቅድም የነገርኳችሁ ቃል የጻድቅ ሰው ሕይወት እንደ ንጋት ምንድን ነው ይላል? ብርሃን ነው። ሙሉ ቀን እስኪሆን ድረስ ምን እያለ ይበራል? እየተጨመረ ይበራል። ስለዚህ ይሄ ገንዘባችሁ ነው። ልክ እንደ 300 ብር ሳይሆን እንደ thousand፣ እንደ millions of money ነው። ይሄ እኔ ያለኝ የእግዚአብሔር ሕይወት እንደ ሙሉ ቀን ብርሃን ነው። እየተጨመረ እየተጨመረ ይበራል ብላችሁ እስካላመናችሁ ድረስ የያዛችሁት ነገር የሚያንስባችሁ ወይም የቀለለባችሁ ከሆነ ከመንፈሳዊው ዓለም ምንም አይነት ትርፍ አታገኙም። ምክንያቱም ሰይጣን ክርስትናችሁን ሳይሆን የሚፈራው ያሳያችሁትን የእግዚአብሔርን ቃል ነው የሚፈራው። ሰይጣን ጴንጤ መሆናችሁን አይፈራም። Church መምጣታችሁን አይፈራም። መዘመራችሁን አይፈራም። የሚፈራው what kind of weapon you have፣ ምን አይነት weapon፣ ምን አይነት መሳሪያ ይዛችኋል። ዘመኑን ለመዋጀት ሊሆን ይችላል። ህይወታችሁን ለመለወጥ ሊሆን ይችላል። ወይም ተጽዕኖ ለማምጣት ሊሆን ይችላል። አሁን ካላችሁበት የሚሻል ህይወት ለመፍጠር ምን ነገር ይዛችኋል? እሱን ነው የሚፈራው። ስለዚህ እስቲ የእግዚአብሔር ቃል አለኝ በሉ እስቲ። በሉት፣ ግድ የላችሁ በሉት፣ ግድ የላችሁ። ሃሌሉያ። እስቲ ከኔ ጋር ይህንን አውጁ። እኔ ያለኝ ህይወት እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ ይጨምራል። ድገሙና ይጨምራል። እስቲ ይጨምራል። እየጨመረ በሉ እስቲ። የኔ ህይወት እየጨመረ፣ ሃሌሉያ ነው። እግዚአብሔር መንፈስ አለ። የኔ ህይወት እየጨመረ፣ አሜን፣ እየጨመረ፣ እስቲ እየጨመረ፣ ኦ ሃሌሉያ። በጌታ በኢየሱስ ስም እናንተ ባትፈልጉም እኔ እደጋግመዋለሁ። የኔ ህይወት እየጨመረ፣ እየበራ፣ እየገዛ፣ ወደ ግራና ወደ ቀኝ እየሰፋ የሚሄድ ነው። የእግዚአብሔር ህይወት ውስን አይደለም፣ ትንሽ አይደለም፣ የማይረባ አይደለም። የእግዚአብሔር ህይወት፣ የተሰጠኝ ህይወት የሚገዛ ህይወት ነው። በኢየሱስ ስም የሚገዛ ህይወት ነው። ሃሌሉያ! ክብር ለኢየሱስ ይሁን። እና we deserve the better life የሚል የተሻለ ህይወት ይገባናል። የተሻለ ህይወት የሚገባን ለምንድን ነው? መጀመሪያ የተሻለ አምላክ ስላለን ነው። Not because of we deserve፣ እኛ በጣም ጥሩ የጸሎት ሰዎች ስለሆንን ወይም በጣም በስራችን ጻድቅ ስለሆንን ሳይሆን አምላካችን እግዚአብሔር የተሻለ አምላክ ነው። ክብር ለኢየሱስ ይሁን። ስለ እስራኤል ሲምል እንደዚህ አለ። ስለ እስራኤል ሲምል እንደዚህ አለ፣ የጠራኋቸውን እንዳትዳስሷቸው፣ በነቢያቴም ላይ ክፉ እንዳታደርጉ። እነርሱ በቁጥር ጥቂት ሆነው ሳለ ከሕዝብ ወደ ሕዝብ ከመንግስትም ወደ ሌላ መንግስት እለፉ ብዬ አልኳቸው። ስለ እነርሱ ነገስታትን ገሰጸ፣ የእህልን ኃይል ሰበረ፣ ማንም እንዳይነካቸው ብሎ ማለ ይላል። ሃሌሉያ። እነሱ በቁጥር ጥቂት ሲሆኑ ይላል። እስራኤል በአመፃ በቃ የታወቀ ነው። በድንዛዜ የታወቀ ነው። ባለመታዘዝ የታወቀ ነው። የጠራቸው ግን የታመነ ነው። አሜን። ስለ እነርሱ ሳይሆን ስለ መጥራቱ ተስፋ፣ ስለ ምሕረቱ ከህዝብ ወደ ህዝብ መራቸው። ከነገስታት ወደ ነገስታት መራቸው። ከኃይል ወደ ኃይል መራቸው። ከአንድ መውረስ ወደ ሌላ መውረስ መራቸው። ይህን ጉባኤ በጌታ በኢየሱስ ስም እግዚአብሔር የሚመራው ጉባኤ ነው። አሜን ትላላችሁ። ስለሚገባችሁ ብቻ አይደለም፣ ጻድቆች ስለሆናችሁ ብቻ አይደለም፣ ስለምትችሉ ብቻ አይደለም፣ መሪያችን እግዚአብሔር ስለሆነ ነው። ሃሌሉያ። እኔ የለምለምን ሳር አውቃለሁ፣ በለመለመ መስክ እሰማራለሁ፣ በዕረፍት ውሃ ዘንድ አድራለሁ አይልም የእግዚአብሔር ቃል። የእግዚአብሔር ቃል የሚለው እግዚአብሔር እረኛዬ ነው። አሜን ትላላችሁ ወይ? በሉት እስቲ ከኔ ጋር፣ እግዚአብሔር እረኛዬ ነው፣ የሚመራኝ በሉ እስቲ የለመለመ መስክ፣ የዕረፍት ውሃ ዘንድ፣ ጽዋው የተረፈበት ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እግዚአብሔር ወደዚህ ነው የሚመራ እና ይሄ ዛሬ የምሰብከው ቃል ለዲያብሎስ መርዶ ነው። እግዚአብሔር አምላካችን ነው፣ ይመራናል። ክብር ለኢየሱስ ይሁን እና የተሻለ ህይወት ይገባናል። እና የተሻለ ህይወት እንዲገባን ምን እናድርግ በሚል ስለ Personal ም ስለ ቤተ ክርስቲያንም ትንሽ ነካ ማድረግ እፈልጋለሁ። ባነበብኩላችሁ ክፍል ውስጥ ይህንን ደግሜ ላንብበው። እነዚህ ነገሮች ይሄ ከወዴት አገኛቸው? ለዚች የተሰጠችው ጥበብ ምንድናት? በእጁ የሚደረጉ እነዚህ ያሉ ተአምራቶች ምንድናቸው ብለው ተደነቁ ይላል። የመጀመሪያው ተደነቁ። እንዴ፣ እንዴት አገኛት ይችን ተአምራት? እንዴት አገኛት ይችን ነገር? እና በጣም የሚገርም ነው፣ በጣም የሚደንቅ ነው አሉና ተገረሙ ይሉና መገረም ብቻ አይደለም፣ positively መገረም አይደለም፣ positive የሆነ መደነቅ አይደለም። በኋላ እሱን explain አድርገው ይሰናከሉበት ጀመረ። ምን ማለት ነው? ይሰናከሉበት ጀመረ ማለት አይገባውም፣ እንዴት ሊያገኘው ቻለ? ሊኖረው አይገባም። ለምንድን ነው? ከዛ በኋላ ምን ይሉታል? ኢየሱስ ክርስቶስን ምንድን ናቸው? ይሄ የጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም ልጅ እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ፣ ተሰናከሉበት ይላል። ኢየሱስ ክርስቶስን እነዚህ ሰዎች እንደ miracle maker ማወቅ አልፈለጉም፣ ወይም እንደ መለኮታዊ messenger ማወቅ አልፈለጉም። እነዚህ ሰዎች ኢየሱስ ክርስቶስን የሚያውቁት እንደ ማርያም ልጅ ብቻ ነው እና እህቶቹን በሚያውቁበት እውቀት ማወቅ ፈለጉ። ወንድሞቹን በሚያውቁበት በዚያ እውቀት ሊያውቁት ፈለጉ። ከዛ አጎቶቹን አያቶቹን በሚያውቁበት እውቀት ኢየሱስ ክርስቶስን ማወቅ ፈለጉ። ስለዚህ እንደዚህ አሉት፣ ማን ስለሆነ ነው ይሄ ሰው እንዲህ አይነት ጥበብ ያገኘው? ምክንያቱም እህቶቹ ይሄ ነው። በጣም የሚገርመው በሮችን ስለ መክፈት ዛሬ እናገራለሁ። የተሻለ ህይወት የሚገባን ከሆነ፣ እግዚአብሔር የተሻለ ህይወት አይቶልን ከሆነ፣ የመጀመሪያ ማድረግ ያለብን ነገር ልቦቻችንን ለተሻለ አደራረግ መክፈት አለብን። አንዳንድ ሰው በመጨረሻው ደቂቃ ነው ለእግዚአብሔር ሐሳብ ልቡን የሚከፍተው። ቤተ ክርስቲያን ውስጥ አንድ ሰዓት ይቀመጥና ተመራምሮ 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 መጨረሻ ላይ ሃሌሉያ ብሎ ይወጣል። ልክ እነዚህ ሰዎች ኢየሱስ ክርስቶስ የሚያደርገው ተአምራት፣ የሚያደርገው ነገር በጣም አስገርሟቸዋል። አይተዋል፣ በአይናቸው ድንቁን አይተዋል፣ ተአምራቱን አይተዋል፣ መልካም ነገሮችን አይተዋል። ነገር ግን ኢየሱስ ክርስቶስን ከወንድሞቹ እኩል አድርገው በመቁጠር የተአምራቱ ተካፋዮች እንዳይሆኑ ሆኑ። በቤተ ክርስቲያን ውስጥ ብዙ ጊዜ እግዚአብሔር አምላክ ይሰራል፣ እግዚአብሔር አምላክ መስራት ይፈልጋል። ግን ለምንድን ነው መለኮታዊ glory ውን የማንካፈለው? ለምንድን ነው በሚገባን የህይወት ጉልበት የማንንቀሳቀሰው? ለምንድን ነው እግዚአብሔር ባየልን የህይወት ደረጃ የማንንቀሳቀሰው ተብሎ ሲጠየቅ አንደኛው ኢየሱስ ክርስቶስን የምናውቅበት እውቀት ነው። ቀኝ እጆቻችሁን አንሱ። አሁን እንደዚህ በሉና ጸልዩ። ጌታ ኢየሱስ በሉ እስቲ፣ እስከ ዛሬ ካወቅኩህ በተለየ መልኩ፣ በተሻለ መልኩ ላይህ እፈልጋለሁ፣ ላውቅህ እፈልጋለሁ። አይኖቼን ክፈትልኝ፣ ልቤንም ክፈትልኝ። በጌታ በኢየሱስ ስም አሜን። በጣም የሚገርም ነገር ልንገራችሁ። ተደነቁበት ይላል። ምንድናት ይሄ ሰው ያገኘው ጥበብ ምንድን ነው? ለምንድን ነው ይህንን በዚህ ጥበብ የተደነቁት? ጥበቡ መለኮታዊ ነው። ተአምራቱ መለኮታዊ ነው። ኢየሱስ ክርስቶስ ግን የናዝሬት ልጅ ነው። አንዳንድ ሰው መንፈሳዊ ነገራችሁን ከመቀበል ይልቅ ታሪካችሁን ቢመረምር ደስ ይለዋል። በታሪካችሁ ቢያውቃችሁ ደስ ይለዋል። እንዴ፣ ይህንን እኮ አውቀዋለሁ፣ ትላንትና እንትን ሲሸቅል ነበረ ቢል ደስ ይለዋል። አንዳንድ ሰዎችን አይታችኋቸዋል። ማድነቅ በፍጹም አይፈልጉም። ለምንድን ነው? እኔ ብዙ ማድነቅ አልወድም፣ መጨረሻ ላይ አይቼ ነው ማድነቅ የምፈልገው የሚሉ ሰዎች አሉ። እነዚህ ሰዎች በ spirit of jealousy፣ በ jealousy spirit፣ በቅናት spirit የተመቱ ናቸው። የሚታየውን quality፣ ኢየሱስ ክርስቶስ ተአምራት አደረገ፣ ድንቅ አደረገ፣ ጥበብን ገለጠ፣ ሰማያዊ መገለጥ አሳያቸው። ግን በወንድሞቹ ደረጃ ያዩት ጀመር። ይሄ አንድ ምን ይባላል? The spirit of jealousy ይባላል። በነገራችን ላይ የሌለብን ይመስለናል እንጂ ይሄ ዘር በእያንዳንዳችን ውስጥ በተዋረድ አለ። ትንሽዬ jealousy ያለበት አለ፣ በጣም መካከለኛ jealousy ያለበት አለ፣ ከፍተኛ jealousy ወይም የምቀኝነት spirit ያለበት ሰው አለ። ይሄ ነገር በጣም የሚገርመው ነገር ወደ መለኮታዊ ዓለም እንዳንገባ መዝጊያ በር ነው። መዝጊያ የሚዘጋ በር ነው። እነዚህ ኢየሱስ ክርስቶስ ወደ ከተማቸው መጥቷል። Already he arrived in their city። የሚገርመው የፈውስ ፓኬጅ ይዞ ነው የመጣው። የ blessing package ይዞ ነው የመጣው። ፓኬጁን ይዞ ተመለሰ። ለምንድን ነው? Because of their mentality። እንደዚህ ይላል፣ አንዳች ነገር ሊያደርግ አልቻለም ይላል። ምናልባት ዛሬ ኢየሱስ ክርስቶስ ተአምር ያላደረገልን በልባችን ምክንያት ይሆን? ራሳችሁን እንድትጠይቁ። How are you open for the divine movement of God? ለእግዚአብሔር መለኮታዊ እንቅስቃሴ ልባችሁን የቱን ያክል ከፍታችሁታል? በነገራችን ላይ እግዚአብሔር ስለሚችል ሳይሆን የሚሰራው ስለምትከፍቱለት ነው የሚሰራው። ይህንን እደግመዋለሁ። እግዚአብሔር ስለሚችል አይደለም የሚሰራው፣ ይችላል። Either you want it or you don't want it, he can do it። ሊያደርገው ይችላል። ነገር ግን ማናቸውም ተአምራቶች release የሚደረጉት አንተ በከፈትክለት መጠን ነው። ለዚህ ነው የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ Bible ላይ ሁለት ጊዜ አልቅሷል። አንደኛው አላዛር ሲሞት፣ ሁለተኛው ኢየሩሳሌም ደጇን ዘግታበት አልቅሷል። ኢየሩሳሌም ሆይ አለ፣ ዶሮ ጫጩቶቿን በክንፎቿ እንደምትሸፍን ልጋርድሽ ልሸፍንሽ መጣሁ። ነገር ግን አንቺ አላወቅሽም፣ ለሰላምሽ የሚሆነውን አላወቅሽምና እንግዶች መጻተኞች ይመጣሉ፣ በርሽን ይመቱታል፣ መግቢያ መውጫ ያገኛሉ፣ ያን ጊዜ ወየውልሽ ብሎ አለቀሰላት። ለሰላምሽ የሚሆነውን አላወቅሽም። የሚገርመው ይህንን ብቻ አይደለም ያለው፣ ስንት ጊዜ ዶሮ ጫጩቶቿን እንደምትሸፍን ልሸፍንሽ መጣሁ። መጥቷል፣ ግን አላወቀችም። ስለዚህ ተበዘበዘች፣ ተመታች። ኢየሱስ አንዳንድ ጊዜ ድሃ የሆነው ኢየሱስ ክርስቶስ በልባችን ተቀምጦ ነው። በሽተኛ የሆነው ኢየሱስ ክርስቶስ በልባችን ተቀምጦ ነው። ኋለኛ የሆነው ኢየሱስ ክርስቶስ በልባችን ተቀምጦ ነው። አንዳንድ ሰዎች ይሰድቡናል። የምታመልከው አምላክ አያድንህም፣ የምታመልከው አምላክ አያስጥልህም ብለው ይሰድቡናል። ህይወታችን ዛሬ ሲታይ the same ነው፣ ነገ ሲታይ the same ነው። ግን አንድ ታሪክ ላስታውሳችሁ። ዳንኤል የአንበሳ ጉድጓድ ውስጥ በተጣለ ጊዜ ንጉሱ የጠየቀው አንድ ጥያቄ አለ። እንደዚህ የሚል፣ ሁል ጊዜ የምታመልከው አምላክህ ከአንበሶች ጉድጓድ ወይም ከአንበሶች አፍ ሊያድን ችሏልን ሲለው ዳንኤል እንደዚህ አለ፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊትህ በደል አልተገኘብኝምና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ምን አለው ይላል፣ ዘጋው ይላል። ይህ ነው ዛሬ ማለዳ እግዚአብሔር አምላክ የክፉዎችን አፍ ከኛ ላይ ይዘጋዋል። አሜን ትላላችሁ። ሊዘጋው ይፈልጋል። ይዘጋዋል ብቻ አይደለም ማለት የምፈልገው፣ ሊዘጋው ይፈልጋል። የድህነትን አፍ ሊዘጋው ይፈልጋል። የበሽታን አፍ ሊዘጋው ይፈልጋል። Curse ን ሊዘጋ ይፈልጋል። እነዚህን ምዕራፎች እግዚአብሔር ሊዘጋቸው ይፈልጋል። ያ የእግዚአብሔር ፍላጎት። ንጉሱ ግን ሲጠይቀው ሁል ጊዜ የምታመልከው ምን ማለት ነው? Meditate የምታደርገው፣ ያድነኛል የምትለው፣ ከእርሱ ጋር አብረህ የሆንክለት እግዚአብሔር ሊያድን ችሏል? አዎ ነው ያለው። አዎ ችሏል። ለምን? ምክንያቱም ልቤ ለእግዚአብሔር ክፍት ነበር። ምክንያቱም I was connected with God፣ connect አድርጌ ነበር። ስለዚህ አንበሶች አልቻሉኝም። በናዝሬቱ በኢየሱስ ክርስቶስ ስም ሪባ ሳላባያ እኔ ከዚህ ጉባኤ እንዲህ አይነት ሰው እመኛለሁ። አንበሶች የማይችሉት ሰው ይነሳ። ክፉዎች የማይችሉት ሰው ይነሳ። ድህነት የማይችለው ሰው ይነሳ። የአጋንንት ስትራቴጂ የማይችለው ሰው ይነሳ። ኤራባሳላባራላባጋ curse የማያስቆመው ሰው ይነሳ። Either በጉድጓድ ወይም ደግሞ በተራራ ላይ በህይወት የሚኖር ሰው ይነሳ። በህይወት ያለ ሰው ይነሳ። ሃሌሉያ። By the way፣ ንጉሱ ዳንኤልን ሰዎችን አዞ ያስወጣው ዳንኤልን ስለሚወደው አይደለም። ዳንኤል ከእግዚአብሔር ጋር relationship ስላለ፣ connected ስለሆነ፣ ስለምወድህ ና ውጣ አላለው። አምላክህ ታማኝ ነው፣ ስለዚህ አውጡት አለ። እግዚአብሔር የተባረከ ይሁን። በአምላካችሁ ምክንያት፣ ባላችሁ connection ምክንያት ከጉድጓድ መውጣት ትችላላችሁ። እስቲ የተሻለ ህይወት ይገባኛል በሉት። የተሻለ ህይወት ይገባኛል። ስለዚህ ለዳንኤል እግዚአብሔር ከጉድጓድ መውጣት ብቻ ነበር እንዴ ያደረገለት? አይደለም። የተሻለ position ሰጠው። ና አለው። ከጉድጓድ ካወጣው በኋላ ወደ ቤት አትመለስም፣ የምትገባው ወደ ቤተ መንግስት ነው።
ኦ ሃሌሉያ! የምትሄደው ወደ ዙፋን ነው አለ። በኢየሱስ ክርስቶስ ስም ዛሬ ከዚህ ስትወጡ እግዚአብሔር mentally position ኣችሁን የሚቀይረው፣ spiritually position ኣችሁን የሚቀይርላችሁ፣ ኤራ ባጋዳሳ psychologically እግዚአብሔር position ኣችሁን የሚቀይርላችሁ፣ the same place የማትሄዱ፣ ኦ በጌታ በኢየሱስ ስም ተመሳሳይ ቦታ፣ ተመሳሳይ life፣ ተደጋጋሚ ህይወት፣ ተደጋጋሚ ቀን፣ ተደጋጋሚ ሌሊት፣ in Jesus mighty name እግዚአብሔር ይለውጠዋል። እግዚአብሔር ይለውጠዋል። ለምን? የኔ ህይወት ከክብር ወደ ክብር ነው። ከኃይል ወደ ኃይል ነው። ከከፍታ ወደ ከፍታ ነው። በመልእክቴ እንዲህ ቢያሳስብ ደስ ይለኛል። የቱ ጋ ነው ኋላ የቀረሁት? ይሄ መልእክት እንዲህ ቢያሳስባችሁ ደስ ይለኛል። የቱ ጋ ነው የተመታሁት? የቱ ጋ ነው የቆምኩት? የቱ ጋ ነው ያልተገባኝን ህይወት መኖር የጀመርኩ? የቱ ጋ ነው? ይሄ መልእክት እንዲህ ቢያሳስባችሁ ህይወታችሁን ለመመርመር፣ ለመፈተሽ፣ ከዚያም በኋላ ደግሞ ቅጥሮችን ዘላችሁ እንድትወጡ ቢያደርጋችሁ ደስ ይለኛል። እነዚህ ሰዎች ላይ ኢየሱስ ክርስቶስ healing ይዞ መጥቷል። እኔ እነግራችኋለሁ፣ እመኑኝ፣ ኢየሱስ ክርስቶስ በዚህ ጉባኤ blessing ይዞ አለ። አሜን ትላላችሁ። አለ። He is here with blessing. He is here with healing, with deliverance, with a greater life than we think. ከምናስበው በላይ ከፍታን ይዞ መጥቷል። Take an advantage of it. ለምንድን ነው church መጥተህ ደርቀህ የምትወጣው? ለምንድን ነው 10 ዓመት ክርስትና ኖረህ 10 ዓመት the same የምትሆነው? In Jesus mighty name ይሄ የእግዚአብሔር ሐሳብ አይደለም። የሚቃወም ትውልድ ማንሳት እፈልጋለሁ። ተቃወም። By the way እንደዚህ ማለት እፈልጋለሁ። ያልተቃወምከው ህይወት blessing ሆኖ ወደ አንተ መምጣት አይችልም። ሁል ጊዜ የምትቀባ የ40 ቀን እድሌ ነው። እግዚአብሔር ብዙ ጊዜ እለዋለሁ፣ እግዚአብሔር ለእኔ ያለው ይሄ ነው። እግዚአብሔር ለእኔ ያየው ይሄ ነው። No, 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 no፣ አይደለም። Glory ነው ያየው። አሜን። Glory ነው ያየው፣ ከፍታ ነው ያየው። ስለዚህ ኢየሱስ ክርስቶስ እነዚህ በዚህ እጅ የሚደረጉ እነዚህ ሁሉ ተአምራቶች ምንድን ናቸው ካሉ በኋላ፣ ተአምራቱን ካዩ በኋላ፣ instead of receiving the miracle፣ ተአምራቱን ከመቀበል፣ ተአምራቱን ከመጠቀም ይልቅ ኢየሱስ ክርስቶስን በስጋ አወቁት። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር ቁጥር 17 ላይ እንደዚህ ይላል፣ ከዚህ በኋላ ማንንም ቢሆን በስጋ እንደሆነ አላውቅም እና በማን እንደሆነ አውቃለሁ፣ ሁሉም በክርስቶስ አውቃለሁ። ይህንን ቃል እናንብበው። Let's go there. ራሳችሁን እንዲህ እንድታውቁት ስለምፈልግ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ፣ ኦ ራባሳ እንዳላባየ፣ ከቁጥር 16 ላይ እንዲህ ይላል። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሆነ አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናቀው። አሁን ይሄ ለኢየሱስ ክርስቶስ አይጠቅመውም። ይሄ ቃል የሚጠቅመው ለእኛ ነው። ከኔ ጋር በሉት፣ ራሴን በሉት በክርስቶስ እንደሆንኩ እንጂ፣ በእናታችሁ በሉት፣ በገብርኤል ይዣችኋል። ከዚህ በኋላ በሉት፣ ከዚህ በኋላ ራሴን በክርስቶስ አውቃለሁ። በስጋ እንደሆንኩ አላውቅም። ድሃ እንደሆንኩ አላውቅም። በሽተኛ እንደሆንኩ አላውቅም። የከሌ ዘር እንደሆንኩ አላውቅም። ራሴን በሉት እስቲ መለኮት በሆነው፣ ኃይለኛ በሆነው፣ ሰማያዊ በሆነው በክርስቶስ አውቀዋለሁ። ሃሌሉያ! ከዚህ በኋላ አለ ማንንም በስጋ እንደሆነ ምን አንልም፣ አላውቅም። ነገር ግን በክርስቶስ እንደሆነ አውቃለሁ። ክርስቶስንም በስጋ እንደሆነ አላቀውም ከዚህ በኋላ አለ። ለምን? የትንሣኤ power ይዟል። የትንሣኤ glory ይዟል Christ። ስለዚህ ክርስቶስን በአምላክነቱ አውቀዋለሁ። ይህንን ቀጥዬ ላንብብላችሁ። እንደዚህ ይላል፣ በስጋ እንደሆነ ያወቅነው እንኳን ብንሆን አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ፣ wow! እስቲ እኔ በክርስቶስ በሉ እስቲ አዲስ ፍጥረት ነኝ በሉ እስቲ፣ አዲስ ፍጥረት ነኝ። ሃሌሉያ! ማንም በክርስቶስ ኢየሱስ ቢሆን ምንድን ነው?
አዲስ ፍጥረት ነው። አሮጌው already ምን ብሏል ይላል? አልፏል ይላል። ይህንን mentality ነው እግዚአብሔር እኛ mind ውስጥ load ማድረግ የሚፈልግ። ይህንን አይምሮ ነው load ማድረግ የሚፈልገው። እነዚህ ሰዎችስ፣ እነዚህ ፈሪሳውያን የእስራኤል ሰዎች መጡና ኢየሱስ ክርስቶስን በስጋ እንደሆነ፣ በማርያም እንደሆነ፣ በወንድሞቹ እንደሆነ፣ በእህቶቹ እንደሆነ ልክ ያንን እውቀት መምረጥ ሲጀምሩ ኢየሱስ ክርስቶስ miracle ኡን አቁመው። By the way, every miracle limited by your knowledge፣ በእውቀትህ ልክ ይወሰናል ተአምራቶች። እነዚህ ሰዎች ተአምራት ይዞላቸው መጥቷል። ተአምራቱን ግን አልተቀበሉም። ለምን? ኢየሱስ ክርስቶስን በስጋ እንደሆነ አወቁት። እውቀት ከተአምራት ነፃ ያደርግሃል። ከመለኮት glory ነፃ ያደርግሃል። የወደቀ እውቀት፣ አሮጌ የሆነ እውቀት መለኮታዊውን ዓለም፣ መለኮታዊ ዓለም የሚሰጥህን ተጽዕኖ እንዳትኖር ያደርግሃል። ስለዚህ ጳውሎስ እንደዚህ አለ፣ ማንንም በክርስቶስ እንደሆነ እንጂ በስጋ እንደሆነ ምን አላለውም፣ አላውቀውም። ኢየሱስ ክርስቶስንም በስጋ እንደሆነ ምን አልልም፣ አላውቅም አለ። ስለዚህ ያወቁት እውቀት miracle ኡን አስቀማቸው። ቀኝ እጆቻችሁን አንሱና ልጸልይላችሁ። ሊብራጃ ካታሳንታራ ላባያ ዜካትራ ላቫርዶና ማሴክሬ ሌቤዲያ። በናዝሬቱ በኢየሱስ ክርስቶስ ስም የተሻለ ህይወት ታይቶልናል። የተሻለ ህይወት ተጠብቆልናል። የክብር ህይወት ተጠብቆልናል። ኢየሱስ ክርስቶስ ለክብሬ ነው የመጣው። ኢየሱስ ክርስቶስ ለከፍታዬ ነው የመጣው። ኢየሱስ ክርስቶስ ለድሌ ነው የመጣው። ኢየሱስ ክርስቶስ ለእኔ ከፍታ ነው የመጣው። ይህንን ከፍታ የሚቋቋም ስጋዊ mind በኢየሱስ ስም ከላዬ ላይ ይነሳ። በኢየሱስ ስም ከላዬ ላይ ይነሳ። በኢየሱስ ስም ከላዬ ላይ ይነሳ። አንድ ታሪክ ታስታውሳላችሁ? ጴጥሮስን ባልና ሚስቶች አናንያና ሰጲራ ናቸው። ባልና ሚስቶች ሊሸውዱት ሞከሩ። ብዙ ሰዎች መሬታቸውን ርስታቸውን እየሸጡ መጥተው በነ ጴጥሮስ እግር ስር ሲያስቀምጡ እነዚህ ሰዎች half ኡን ኪሳቸው ውስጥ ከተው ግማሹን ደግሞ በዚህ ነው የሸጥነው ብለው እነ ጴጥሮስን መሸወድ ፈለጉ። እኔ ጴጥሮስን ብሆን የማደርገው ነገር ምንድን ነው? እኔ ጴጥሮስን ብሆን የማደርገው ነገር ምንድን ነው? መንፈስ ቅዱስን ለምን አታለላችሁ? ገንዘቡ የእናንተ ነው። እኔ የእናንተን ገንዘብ አልፈልግም፣ መንፈስ ቅዱስም አይፈልግም። እንደውም ካነሳችሁ እጨምርላችኋለሁ ብዬ ጨምሬ እሰጣቸው ነበረ። ለጲጥፋራና ለአናንያና ለሰጲራ ጨምሬ እሰጣቸው ነበር። ጴጥሮስ ግን እንደዚህ ያለ፣ መንፈስ ቅዱስን ታታልሉ ዘንድ ለምን በልባችሁ ሐሳብ መጣ? ትሞታለህ። Period። ትሞታለህ። ከዛ እዚያው እያለ ገደለው መንፈስ ቅዱስ። I think ጴጥሮስ ትክክል ይመስለኛል። ለምን? እነዚህ ሰዎች የመጣው መንፈስ ቅዱስ blessing ም ነው serious ም ነው። መንፈስ ቅዱስ by the way እንደዚህ ነው። He is a blessing, at the same time he is a fire፣ የሚባላም እሳት ነው። ስለዚህ ለ blessing የመጣው መንፈስ ቅዱስ እንደ አንድ የጊዜ እንቅስቃሴ consider ስላደረጉት፣ እንደ አንድ የጊዜ ሃይማኖት consider ስላደረጉ፣ አአ ኃይሉ መገለጥ አለበት። የኃይሉ መገለጫ ምልክቶች መሆን አለባችሁ። መንፈስ ቅዱስ ሲያድን አይተዋል እኮ ሐዋርያ ሥራ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ እኮ ሲያድን ታይቷል። የሚያድነውንም ያክል የሚገል እንደሆነ ጴጥሮስ አሳየ። እነዚህን ሰዎች መንፈስ ቅዱስ የመግደል intention የለውም። ነገር ግን መንፈስ ቅዱስን consider ያደረጉበት መንገድ እንዲሞቱ አደረጋቸው። የሚገርማችሁ the same is here። አሁን ባለንበት አሁን መንፈስ ቅዱስ ድፍት አላደረገንም። እዚህ body ያችን ድፍት አላለም እንጂ ኢኮኖሚያችን ድፍት ብሏል። Spiritual life ኣችን ድፍት ብሏል። እኛ ነን physically ድፍት ያላልነው። ለምንድን ነው ሲባል መንፈስ ቅዱስን ማወቅ ከሚገባን ደረጃ አሳንሰን ስላወቅን ነው። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔርን እንደ አምላክነቱ ስላላወቁትና ስላላከበሩት ይላል፣ ለማይረባ አእምሮ አሳልፎ ምን አላቸው ይላል፣ ሰጣቸው ይላል። ስለዚህ ሰዎች እንደ እንስሳ፣ አራት እግር እንዳለው እንስሳ ምን ሆኑ ይላል? ተመላለሱባቸው ይላል። By the way እንስሳ የ failing ምሳሌ ነው። ስለዚህ ሰው ሊኖር ከሚገባው የህይወት ደረጃ ውጪና በታች የምንኖር ከሆነ somewhere at some point መንፈስ ቅዱስን የሆነ ቦታ miss አድርገነዋል። ዛሬ በኢየሱስ ክርስቶስ ስም ወደ መንፈስ ቅዱስ ሐሳብ መመለስ ይሆንልን። እስቲ ለምኑት፣ እንደዚህ በሉት፣ መንፈስ ቅዱስ ሆይ miss ላረግህ አልፈልግም፣ ልስትህ አልፈልግም በሉት። እስቲ ይሄ እኮ ይጸለያል። መንፈስ ቅዱስ ሆይ ልስትህ አልፈልግም በሉ፣ ልስትህ አልፈልግም፣ ልስትህ አልፈልግም። አዎ፣ ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ነው፣ ሕዝቤ እውቀትን ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል ይላል። What you understand, what you know make you a profitable or a loser. Loser ወይ loser ያደርግሃል፣ ያጣ የደከምክ የነጣ ያደርግሃል፣ ወይም ደግሞ ትርፋማ ያደርግሃል እውቀት። እነዚህ ሰዎች ኢየሱስ ክርስቶስ እንዴ ይሄ ጥበብ ከየት መጣ? በዚያ ጥበብ ከመጠቀም ይልቅ፣ በዛ miracle ከመጠቀም ይልቅ ከየት መጣ? እናቱን እኮ እናቃታለን፣ እንትን እንጨት ስታቀብል ነበረ። በኢየሱስ ክርስቶስ ስም እኛ ታሪካችንን አይደለን። አሜን ትላላችሁ፣ አሜን ትላላችሁ። Be open፣ ለመንፈስ ቅዱስ open ሁኑ። ወንድሞቹን እናውቃቸዋለን። By the way ወንድሞቹ፣ እህቶቹ፣ እናቱ፣ አባቱ አራት ሰዎች ነው የተጠቀሱት። ወንድም፣ እህት፣ እናት፣ አባት። እነዚህ እናት አባቱ የሚታወቁት አባትየው እንጨት ይሰራል፣ እናትየው ምን ስትሰራ እንደነበረ አይታወቅም። ወንድሞቹም ግን እህቶቹም እርግጠኛ ነኝ in the same activity አባትየው በሚታወቅበት የእንጨት ስራ ውስጥ፣ ምክንያቱም ኢየሱስ ክርስቶስ ይከተላቸው እንደነበረ መጽሐፍ ስለሚል በዚያ activity ውስጥ ይታወቃሉ። እዛ ሰዋዊ activity ውስጥ ኢየሱስ ክርስቶስን አስቀመጡት። ሰዋዊ ነገር ውስጥ አስቀመጡት። ስለዚህ እንደዚህ አለ ኢየሱስ ክርስቶስ፣ ወደፊት ተአምራትን ማድረግ ተሳነው፣ አልቻለም ይላል። ከዛስ miracle ኡን ይዞት ወጣ፣ ይዞት ወጣ። Because of their sin, because of they misunderstand the purpose of Jesus, የኢየሱስ ክርስቶስን ዓላማ መረዳት ስላቃታቸው ተአምራቱን ይዞ ወጣ። ብዙዎቻችን የእግዚአብሔርን ሕይወት፣ የተሻለ ሕይወት miss ያደረግነው በ understanding ኣችን ምክንያት ነው። ይህንን እንደ ቤተ ክርስቲያን አንዳንድ ጊዜ መስማት አለባችሁ። የቱ ጋር ነው እግዚአብሔርን miss ያደረግኩት? እዩ፣ የመጨረሻውን ነገር ላንብብላችሁ። እንደዚህ ይላል። ይሄ የጸራቢው የማርያም የያዕቆብ የዮሳም የይሁዳም ታሪኩን ሁሉ ነው፣ background ኡን ሁሉ ነው ያመጡት። የስምዖን ወንድም አይደለምን? እህቶቹስ በእኛ ዘንድ አይደለምን? አሉ። ይሰናከሉበትም ነበረ። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከቤቱም በቀር ሳይከበር አይቀርም አላቸው። በዚያም ጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ። ምን ስላለ ማለታቸው? ስላለማመናቸው ተደነቀ። By the way እምነት ትክክለኛ knowledge ነው። አለማመን ደግሞ wrong knowledge ይባላል። ለዚህ ነው የእግዚአብሔር ቃል ሲናገር እምነት ከምንድን ነው በሉት እስኪ ከኔ ጋር፣ እምነት ከምንድን ነው? እምነት ከምንድን ነው? መስማትም በእግዚአብሔር ቃል ነው። ይህም በሉት ከኔ ጋር፣ እምነት ከመስማት ነው። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ እምነትን create የሚያደርገው፣ by the way እምነት አንድ የዛሬን እምነት መቀበል የማንችለውን፣ ከእኛ ችሎታ ሩቅ የሆነውን፣ ከእኛ ችሎታ ውጪ የሆነውን የእግዚአብሔርን ኃይል የምንቀበልበት መሳሪያ ነው። እስቲ እምነት በሉ እስቲ፣ ከኔ ችሎታ ውጪ በሉት እስቲ፣ ከኔ ችሎታ ውጪ የሆነውን የእግዚአብሔርን ኃይል የምቀበልበት እውቀቴ ነው። ስለዚህ እምነት ይሄ ነው። እምነት የእግዚአብሔርን ችሎታ የራስህ እንድታደርግ ያደርጋል። አለማመንስ? አለማመን የዲያብሎስን ችሎታ ይሰጣል።
እምነት የእግዚአብሔርን ችሎታ ከሰጠ፣ አለማመን ደግሞ የዲያብሎስን ችሎታ። የዲያብሎስ ችሎታ ምንድን ነው? ሰዎችን በሽተኛ ማድረግ። የዲያብሎስ ችሎታ ምንድን ነው? ሰዎችን ድሃ ማድረግ። ኢየሱስ ክርስቶስ healing ኡን ይዞት ወጣ። ስለዚህ healing ኡን ይዞት ከወጣ በሽታ remain ያደርጋል፣ እዛ ይቀራል ማለት ነው። እስቲ አምናለሁ በሉ እስቲ፣ በሉ እስቲ፣ በሉ እስቲ፣ በሉ እስቲ። አያችሁ፣ እንድታምኑ mind ኣችሁን open አድርጉ። ሁለት ነገሮችን ከዚህ ክፍል ውስጥ በዋናነት ላስጨብጣችሁ። ሁል ጊዜ ለአዲስና ለተሻለ ነገር ራሳችሁን ክፈቱ። መጀመሪያው ነገር ይሄ፣ ዝግ ነበሩ እነዚህ ሰዎች። ኢየሱስ ክርስቶስ መጥቶ ተዘግተዋል። ስለዚህ ባልተከፈትክ ቁጥር የሚሰለጥንብህ poverty ነው። ባልተከፈትክ ቁጥር፣ የእግዚአብሔርን እውቀት ለመረዳት እምቢ ባልክ ቁጥር የሚሰለጥንብህ darkness ነው። በተከፈትክ ቁጥር ግን፣ የእግዚአብሔርን ነገር ለመቀበል በተከፈትክ ቁጥር ግን አንተ ላይ የሚሰለጥነው blessing ና healing ነው። እንደዚህ በሉ፣ ዛሬ በሉ እስቲ፣ በረከት ፈውስ ምርጫዬ ነው። እስቲ በረከት ፈውስ ምርጫዬ ነው። እስቲ በረከት ፈውስ ምርጫዬ ነው። ሃሌሉያ፣ ሃሌሉያ። እዚህ የሚቀበል ነገር ይኑራችሁ። የመጀመሪያው የሚቀበል ነገር ሲኖርህ ነው እግዚአብሔር የሚለቀው ነገር የሚኖረው። እግዚአብሔር እንትን አይወድም። ድሮ ተጫውታችኋል፣ ሻሞ የሚባል ነገር። እግዚአብሔር ሻሞ ኦ ብላ አያሻማም። ለሚያውቅ እግዚአብሔር ባራኪ ነው። ለማያውቅ ግን አለማወቁ ራሱ ያጠፋዋል። ለዚህ ነው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው። ስለዚህ እውቀት ነው አንተን በህይወት የሚያኖር። የመጨረሻ አንድ ነገር ልንገራችሁ እና ልጨርስ። ታስታውሷታላችሁ ማርያምን? አንቺ ከሴቶች መካከል የተባረክሽ፣ ጸጋ የተሞላብሽ ሆይ ደስ ይበልሽ፣ እነሆ መጥቻለሁ፣ ወንድ ልጅ ትወልጃለሽ። እዚህ ላይ ወንድ ስለማላቅ እንዴት ይሆናል? አይ፣ መንፈስ ቅዱስ ይመጣል። አንቺ የሚጠበቅብሽ ከመንፈስ ቅዱስ ጋር operate ማድረግ ነው። ስማ፣ የእግዚአብሔር ባሪያ ሆይ እንደ አፍህ ይሁንልኝ አለች። ስለዚህ ማርያምን የማይጸነስ ነገር እንድትጸንስ ያደረጋት፣ በምድር ላይ ሊሆን የማይችል ነገር ውስጧ የገባው የምትቀበልበትን ልብ ስለከፈተች ነው። እኔ ታውቃላችሁ፣ ይህንን እነግራችኋለሁ። አንዳንዶቻችሁ ምድር የሌላት ነገር ይኖራችኋል። እንደዚህ እኮ ማመን ይቻል። በኢየሱስ ስም ሰው የሌለው ነገር እኮ ይኖራል። ሰው ያልደረሰበት ላይ እኮ ትደርሳል። ሰው ያልነካውን ትነካለህ። ሰው ያልሆነውን ትሆናለህ። ማርያም እንደዛ ነው የሆነችው። ሬባ ሳንዳ ላባያ። ሰው ያልወለደውን ወለደች። ሰው ያላረገዘውን አረገዘች። ሰው ያልተቀበለውን ተቀበለች። ለምን? ከመጣው ጋር አብራ flow አደረገች። በኢየሱስ ክርስቶስ ስም መንፈስ ቅዱስ ቅርባችን ነው። ሰው የሌለው ይኖረኛል። እኔ እንዲህ እተነብያለሁ። ሰው የሌለው ኢኮኖሚ፣ ሰው የሌለው ጤንነት፣ ሰው የሌለው ቅባት፣ ሰው የሌለው glory፣ ሰው የሌለው በጎ ነገር በጌታ በኢየሱስ ስም ይኖረኛል፣ ይኖረኛል። ሰው የሌለው፣ ሃሌሉያ፣ ሃሌሉያ። እንዲህ አይነት ነገር ከበደም የለውም እኔም የለኝ። No, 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 no። ከበደ አይኑረው፣ I don't care። እኔ ግን መንፈስ ቅዱስን እቀበላለሁ። እኔ ግን ለመንፈስ ቅዱስ ክፍት እሆናለሁ። ሬባ ሳንዳላባያ ዤካታራላባ። ማርያም በ confidence የተናገረችው ነገር እንደዚህ ነው። ትውልድ ከዚህ በኋላ ምን ይለኛል አለች። ብፅዕት ይለኛል። ያመነች ምንድን ናት? ብፅዕት ናት። ትውልድ ከዚህ በኋላ ይጠረኝ። የጠራናት ለምንድን ነው? የማይሆን ነገር ስለተቀበለች፣ የማይቻል ነገር ስለተቀበለች። በኢየሱስ ክርስቶስ ስም ትውልድ የሚጠራው anointing አንተ ጋር ይመጣል። ትውልድ የሚጠራው blessing አንተ ጋር ይመጣል። ማንነቷን እኮ ገልጣለች። ማንነቷን ተናግራለች። ወንድ አላውቅም እንዴት ይሆናል? ይሄ እኮ በሰው ታሪክ ታይቶ አይታወቅም። አንድ ነገር ነው የነገራት። እገልሻለሁ ብሎ አላስፈራራትም። መንፈስ ቅዱስን ተቀበዩ አላት። ስትቀበዩ ከሰው የተለየ ትኖሪያለሽ። ቀኝ እጆቻችሁን አንሱልኝ። ሬባሳንዳ ላባሃጋዳሰታ ሬካሎባሳ። እስቲ ጥቂት ደቂቃ 2 ደቂቃ እንጸልያለን። መንፈስ ቅዱስን እያደነቅን ነው። መንፈስ ቅዱስን እያከበርን ነው። ሬክላብ የተሻለ ህይወት ይገባኛል። የተሻለ ህይወት ታይቶልኛል። የተሻለ ቅባት ታይቶልኛል። የተሻለ glory ታይቶልኛል። Ignorant አልሆንም። በሬን አልዘጋም። ለተአምራት በሬን አልዘጋም። ለቅባት በሬን አልዘጋም። ለበረከት በሬን አልዘጋም። መንፈስ ቅዱስን እቀበላለሁ። መንፈስ ቅዱስን እቀበላለሁ። ላካታራ እንዳላባያ ዛሬ ኢየሱስ ክርስቶስ blessing ይዞ በዚህ አለ። ይዞት እንዳይወጣ አድርጉት። እቀበልሃለሁ በሉት። እቀበልሃለሁ፣ አምንሃለሁ፣ ትሰራለህ። አምንሃለሁ፣ አምንሃለሁ። እንደ ትላንትና አይደለም። እንደኔ የእምነት ማነስ አይደለም። እንደኔ አለማወቅ አይደለም። አንተ ኤልሻዳይ ነህ። አንተ የምትችል ነህ። አንተ ብርቱ ነህ። እቀበልሃለሁ። ጌፌሌ ቤጋዳላባሳታ ሬባሻታ ሎራባሲካፓ ያራባያ። ይኸውላችሁ፣ ህዝቡ ኢየሱስ ክርስቶስን ካልተቀበለ በኋላ፣ ኢየሱስ ክርስቶስ በእነሱ ተደንቆ ከተማውን ከለቀቀ በኋላ ያንን የያዘውን የ miracle power ለተቀበሉት ለደቀ መዛሙርቱ ሰጣቸው። እንዲህ የሚል ቃል ታነባላችሁ ወደ ታች ስትወርዱ እዩ። ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው። ወጥተውም ይላል ለደቀ መዛሙርቱ ንስሐ እንዲገቡ ሰበኩ። ብዙ አጋንንትንም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ይላል። ብዙ አጋንንቶች ከናንተ ሰፈር መልቀቅ ይጀምራሉ። አሜን ትላላችሁ። ብዙ ድውዮች በእናንተ anointing መልቀቅ ይጀምራል። ብዙ ችግሮች፣ ብዙ ተራሮች በናዝሬቱ በኢየሱስ ስም መፈናቀል ይጀምራል። Dislocate መሆን ይጀምራሉ። መሄድ ይጀምራሉ። ለምን? የተቀበሉት miracle ኡን ተቀበሉ። ደቀ መዛሙርቱ miracle ኡን ተቀበሉ፣ አልተሰናከሉበትም። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች እንዲሆኑ ምንን ሰጣቸው? ስልጣንን ሰጣቸው ይላል። ለምትቀበሉ ዛሬ እግዚአብሔር እንደሚሰራ፣ እግዚአብሔር እንደሚያደርግ፣ እግዚአብሔር ታሪክ እንደሚለውጥ፣ እግዚአብሔር በህይወት፣ በኑሮ፣ በቢዝነስ፣ በመንፈሳዊ ህይወት መልካምን ነገር እንደሚያደርግ ለምትቀበሉ ለእናንተ መልካም ይሆንላችኋል። መልካም ይሆንላችኋል። መልካም ይሆንላችኋል። ለደቀ መዛሙርቱ እንዲህ ተብሎ ተጻፈ። ድውዮችን ፈወሱ፣ አጋንንትን ምን አሉ? አስወጡ ይላል። ኢየሱስ ክርስቶስ ጌታ ነው። ሞኞች አትሁኑ። ቤተ ክርስቲያን ያለችው ኃይልን ለእናንተ ለማደል ነው። Glory ለእናንተ ለማደል ነው። መንፈስ ቅዱስን ለእናንተ ለማደል ነው ቤተ ክርስቲያን ያለችው።